ሰላም ሰላም፣ የተወደዳችሁና የተከበራችሁ የቪዥን ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እንኳን ለአዲሱ ዓመት 2017 ዓመተ ምህረት በሰላም አደረሳችሁ። በሰላም አስጀምሮ በሰላም ያስጨርሰን እያልኩ አንዲት ሀሳብ፣ አዲስ ዓመትን የተመለከተች ሀሳብ ላጋራችሁ። እስኪ አብራችሁ ይቆዩ። አዲስ ዓመት የህይወት alarm ነው። New Year is alarm for life። ሰው በጊዜ ሰንሰለት የተሸመቀቀ ፍጥረት ነው። ሰው በዘመናት መካከል የሚመላለስ ነገር ግን ዘመኑ ቶሎ የሚያልቅ ምስኪን ነው። ሰው ትንሽም ነው፣ ትልቅም ነው፣ ብዙም ነው፣ ጥቂትም ነው፣ ደግሞ ደግም ነው፣ ክፉም ነው፣ አዋቂም ነው፣ አላዋቂም ነው፣ ብልጥም ነው፣ ሞኝም ነው። ሰው የህይወት ዘመኑ አጭር ነው። በዚች አጭር የህይወት ዘመኑ ውስጥ ግን ብዙ ማንነቶችን ያስተናግዳል። የተለያዩ ስሜቶችን ይንጡታል። የማይሆነው የለም። በዚች አሳስቃ በምታልቅ እድሜው ውስጥ ስንቶቻችን ራሳችንን ትተን የእኛ ባልሆነ ህይወት ውስጥ እንደምንዳክር ሳስበው ይገርመኛል። የሰው ህይወቱ መገባደጃ ጊዜ አለው። ነገር ግን ህይወቱ የሚያበቃበትን ቀን፣ ወርና ዓመተ ምህረት or expire date አያውቅም ወይም አናቅም። ግን የሆነ ጊዜ ላይ ያበቃል፣ ያበቃልናል። አንድ ቀን የመጨረሻውን እራት እንበላለን። የሆነ ጊዜ ላይ የምንናገራቸው ቃሎች የመጨረሻ ንግግሮች ይሆናሉ። በሆነ ክፉ ቀን የደም ዝውውራችን ይቆማል። በሆነ ደስ በማይል ቀን የልብ ምታችን ቀጥ ይላል። ትንፋሻችን ይቋረጣል። ድካሙ፣ ልፋቱ መና ይሆናል፣ መና ይቀራል። መፍጨርጨሩ፣ ዓላማው፣ ግቡ፣ ውጥኑ፣ ትልሙ፣ ፍላጎቱ፣ ምኞቱ ውሃ ይበላዋል። ትዕግስት፣ ብስለት፣ እውቀት፣ ወረቀት፣ ኩራት፣ ትዕቢት፣ መወጣጠር፣ ንቀት አፈር ከድሜ ይበላል። ሞቱ ልክ ህይወቱ እንደተሰጠው አብሮ ተሰጥቶታል፣ ተሰጥቶናል። ከሞት የሚቀር ማንም ጀግና፣ ማንም ፈሪ የለም። ከሊቅ እስከ ደቂቅ፣ ከተራው እስከ ባለስልጣኑ፣ ትንሽ ትልቅ፣ ሀብታሙም ድሃውም በሞት መጠቃለያ ይጠቃለላል። መኖሩ ይደመደማል። ውጣ ውረዱ ያቆማል። አንደበቱ ይዘጋል። ማንም ከሞት ማምለጥ አይችልም። ዋናው ጉዳይ ሞትን አውቆ መኖር ነው። መኖር ብቻ ሳይሆን መሞትም እጣ ፋንታችን መሆኑን መረዳት አኗኗራችንን ያስተካክላል። ሞትን መፍራት ሳይሆን ሞት እንዳለ ማወቅ ህይወታችንን የተሻለ ያደርጋል። በእርግጥ ከሞት ይልቅ አሟሟት ያስፈራል። በምን ይሆን የምሞተው ብሎ ማሰቡ ራሱ ያስጨንቃል። ያም ሆነ ይህ ግን የተፈጠርነው ልንኖር ብቻ ሳይሆን ልንሞትም ነው። ይህ ያገጠጠ ሀቅ ነው። የትኛውም ህይወት ያለው ነገር ሁሉ ሟች ነው። ዋናው ጉዳይ ያለው ከሞት በፊት ያለው ህይወታችን ወይም አኗኗራችን እንዴት ያማረ ይሁን የሚለው ጉዳይ ነው። የአዲስ ዓመት መጥፎ ዜናው እድሜ እየበረረ መሆኑ ነው። ጥሩ ዜናው ግን የእድሜ አብራሪው እኛው ራሳችን መሆናችን ነው። ጥሩ አብራሪ ከሆን ይዘን ጥሩ አብራሪ ካልሆን ይዘን የምንከሰከሰው ውዱን የህይወት ዘመናችን ነው። አዲስ ዓመት አዲስ የበረራ መስመር ነው። አዲስ በረራ አዲስ አስተሳሰብ ይፈልጋል። አዲስ ዓመት የህይወት alarm የሞት ነጋሪት ነው። አዲስ alarm የሞት ነጋሪት ነው። አዲስ ዓመት በመጣ ቁጥር ከምንኖርበት የእድሜ ቁጥር እየተቀነሰ መሆኑን ማወቅ ግድ ይላል። እድሜያችንን ማቆም አይቻልም። ሞትን ከህይወት ማስቀረት አይቻልም። አለመናደድን፣ አለመፍራትን፣ አለመቆጣትን፣ አለመወደድን፣ አለማፍቀርን፣ አለመደሰትን፣ አለማዘንን፣ አለመበሳጨትን፣ አለመጣላትን፣ አለመካድን፣ አለመታለልን ወዘተ ጥሩም ሆነ መጥፎ ስሜቶቻችንን ከህይወት መደምሰስ አቅም የለንም። ስሜት ስሜታችን ከእኛነታችን፣ ከነፍስያችን፣ ከህልውናችን፣ ከሩህሩህነታችን ተሳስሯል። እኛ የምንችለው ከፍ ዝቅ የሚያደርጉንን ስሜቶች መቆጣጠር ብቻ ነው። የእኛ ችሎታ ዘመናችንን በትክክለኛው መስመር ማብረር መቻል ላይ ነው። ስሜቶቻችን ጎጂ እንዳይሆኑ በቁጥጥር ስር ልናውላቸው ካልቻል ዘመናችንን የሚያበረው እኛ ሳንሆን ውጫዊ ወጀቡ ነው ማለት ነው። ስሜትን መግራት መቻል የዕለት ተዕለት ልምዳችን ሊሆን ይገባል። ትምህርት ቤቶች፣ ዩኒቨርሲቲዎች፣ የትምህርት ተቋማት በአጠቃላይ ስሜታችንን እንዴት እንቋቋመው ዘንድ እንደምንችል አያስተምሩንም። እነሱ የሚያስቆጥሩን ቀለም ለእንጀራ ብቻ የሚሆነው እንጂ። Social media ው፣ ቲቪው፣ ሬዲዮው በአዲስ ዓመት ሙዚቃ፣ በእንቁጣጣሽ ዘፈን፣ ባሸሸ ገዳሜ፣ ባስረሽ ምቺው አቅላችንን ያስቱናል እንጂ ትኩረታችንን ሰብስበን የቀሩንን ዘመናት እንዴት በብልሃት እንደምንኖር አይነግሩንም። ሁሉም ትኩረትን ነጣቂ፣ መረጋጋትን ሰራቂ ናቸው። እኛ ቶሎ ካልነቃን የሚያፈዘን ዙሪያችን ከቦናል። እንንቃ፣ በአዲስ ዓመት እንንቃ። ቸር የመንቃት ዘመን ይሁንልን። በድጋሚ መልካም አዲስ ዓመት። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ሀሳብ እስኪመለስ like፣ share፣ subscribe እያደረጋችሁ ቤቴን ሞቅ ሞቅ ታደርጉልኝ ዘንድ የአክብሮት ግብዣዬ ነው። እወዳችኋለሁ። በድጋሚ መልካም አዲስ ዓመት፣ መልካም ዓመት በዓል።